ሰላም ሀገር ልጆች፣ እንዴት ከረማችሁ? ሰላም ናቸው ወይ? ያው ልታዱ ነኝ። እንደተለመደው ዛሬ መጥቻለሁ። ያው ስለምታደርጉልኝ subscribe፣ ስለምሰጡኝ ማንኛቸውም አስተያየቶች እንደ ሁል ጊዜውም በቅድሚያ ከልብ ያመሰግናለሁ። እንዴት ናቸው ሀገር ልጆች? ሁሉ አላም ነው አማን ነው ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ሁላችሁም ሰላም እንደሆናችሁ አስባለሁ። እግዚአብሔር አምላክ ለሁላችሁም ሰላም ይስጣችሁ። እንደዛ ማለት እፈልጋለሁ። ያው ዛሬ መጥቻለሁ የሀገር ልጆች። እንግዲህ ዛሬ ፀጉሬን የምታጠብበት ቀን ደርሷል። የሀገሬ ልጆች፣ ፀጉሬ የምታጠበው እንግዲህ ከነገ ወዲያ ነው። ከነገ ወዲያ ልታጠብ ስል ያው ሹሩባዬ ከተሰራ 15 ቀን ነው። ሹሩባ የ15 ቀን ሹሩባ ነው የሰራሁት። የፊት የፊቱ ሲበላሽብኝ እየፈታሁ እያደስኩት ይኸውና እዚህ ደርሷል። የሆነ ቀን ፈትቼው ነበረ፣ ግን ያው ሙሉ በሙሉ አለም የፈታሁት። ይህንን መስሏል ሀገር ልጆች። ያው እንደምትመለከቱት ጽድት ያለ ንጹህ ሹሩባ፣ ምንም ነገር ያልሆነ ሹሩባ፣ ቆዳዬም እንደምታዩት በጣም ንጹህ ቆዳ፣ በጣም ይኸው እንደምትመለከቱት ምንም ያልሆነ ሹሩባ ነው። ቢቆይ ደስ ይለኛል፣ ግን ደግሞ የግድ መታጠብ አለብኝ። ያው challenge ም ስለጀመርኩኝ ለቻሌንጁ ደግሞ መታጠብም ስላለብኝ፣ እኔ አሁን ብጉር በፊት ይወጣብኝ የነበረው ጥሩ የሆነልኝ አንደኛ ነገር ፀጉሬንም በየጊዜው በየ15 ቀኑ ስለምታጥበው መሰለኝ ደህና ሆኗል ቆዳዬ። እንደምትመለከቱት የሆና በፊት በጣም ቡጭቅጭቅ ብሎ ነበር እዚህ ጋር ፀጉሮቼ፣ ግን ደህና እየሆኑ መጥተዋል። ለምሳሌ እዚህ ጋር ያለው አሁን ተንግቷል። በፊት አሁን በዚህ ሰዓት ጭፍርሪ ነበረ ፀጉሬ። Anyways ጥሩ ወዝ አምጥቷል። ጥሩ ሁኔታ ላይ ያለ ይመስለኛል። እንግዲህ ተመልካቾቼ እናንተ ናችሁ የሚታያችሁ፣ እንግዲህ እናንተ ትፈርዳላችሁ። Okay, anyways ወደ መጣሁበት ልመለስ። ፀጉሬን ከነገ ወዲያ ነው የምታጠበው ብያችኋለሁ። እንግዲህ ልታጠብ እኔ 2 ቀን፣ አሁን ብዙ ጊዜ ትጠይቁኛላችሁ፣ ቃልዬ castor ዘይት ብንቀባስ ለሁል ጊዜ ብላችሁ የምትጠይቁኝ ሰዎች አላችሁና castor ዘይት ሁል ጊዜ ለመቀባት አይፈቀድም ብያችኋለሁ። ብዙ ጊዜ እላችኋለሁ አለ ሙሉ ፀጉራችሁን castor ዘይት አትቀቡ። Castor ዘይት ሙሉ ስትቀቡ ፀጉራችሁን ይነቃቅልባችኋል፣ ወይ ደግሞ የማይስማማው ፀጉር ሊሆን ስለሚችል ለፀጉራችሁ ጥሩ አይደለም። የሚስማማው ፀጉር አለ፣ የማይስማማው ፀጉር አለ። ግን mostly እኔ እንደዚህ social media ላይ፣ ፌስቡክ ላይ፣ ዩቱብ ላይ ስለ ፀጉር ከመቆየቴ ብዛት ያየሁት ነገር castor ዘይት ለኛ ለኢትዮጵያኖች castor ዘይት የተቀላቀለ ዘይት ተቀብተን ለረጅም ጊዜ ማቆየት ብዙ ጥሩ አይደለም ብዬ አስባለሁኝ። ይሄ mostly ብዙ ሰዎችን ያስማማል ብዬ በቃ generally ከራሴ ከምሰማውም ከመቆየቴም ብዛት ከጥናት የሚያረጋገጡት ነገር ነው እና የተቀላቀሉ ነገሮችን ፀጉራችን ላይ ተቀብተን ማቆየት ጥሩ አይደለም። ሁሉ ጊዜ እምላችኋለሁ፣ ብዙ ጊዜም ብያችኋለሁ ከዚህ በፊት። Castor ዘይት በተለይ ደግሞ በጣም ከባድ ዘይት ስለሆነ ለፀጉራችን ጥሩ አይደለም። ድጋሜ ማለት እፈልጋለሁ። እና castor ዘይትን እንዴት ነው ቃል የምንጠቀመው የምትሉኝ ሰዎች አላችሁና እኔ castor ዘይት የምጠቀመው በራሴ personally castor ዘይት ከ castor ዘይት የማገኘውን ጥቅም የማገኘው፣ castor ዘይት ትቀቢያለሽ ወይ? አዎ፣ castor ዘይት ትቀባለሁ። ግን የምቀባው ፀጉሬ ልታጠብ ስል ነው። ብዙ ጊዜ ስናገር ከሰማችሁኝ ወይ ደግሞ የፊት ለፊት ፀጉሮቼ፣ እነዚህ ፊት ለፊቶቹን የፊት ለፊት ፀጉሬን ለማሳደግ እንዲረዳኝ የፊት ለፊት ፀጉሮቼን ጧት ጧት እሱን ካጋጠመኝ toilet በዚህ ጣቴ ላይ ትንሽ አድርጌ ማሳጅ አድርጌ ያለው ወደ ስራ ስሄድ ማለት ነው። ደግሞ ለነሪታም እንደዚሁ የፊት የፊቱን በሳምንት አንዴ ማሳጅ አደርጋለሁ። Anyways የ castor ዘይት ማሳጅ በሳምንት አንዴ ለልጆቼም ለእኔም አደርጋለሁ። ስራ ብዬ የማደርግበት ቀን አለ። ግን አልፎ አልፎ toilet ውስጥ ካጋጠመኝ አንስቼ ትንሽ ጣቴ ላይ እንደዚህ አድርጌ ማሳጅ አድርጌ ያለው የግንባሬን፣ በዛውም ወዝ ይይዝልኛል፣ በዛውም ደግሞ ለፀጉሬ እድገት ጥሩ ስለሚጠቅመው ማለት ነው። እንደምትመለከቱት የፊት ለፊቱም ቆንጆ ሆኗል። ክስክስ ያለ አይደለም። እንደምታዩት ለጥ ያለ ነው። በጣም የተኛ ነው ማለት ነው። ምንም እኔ ምንም ነገር አልጠቀምም። Just ፀጉሬን ሹሩባ ስሰራ የምጠቀመው አለ። የፀጉር butter cream አለኝ። ቅባት አለ የማደርገው። ያው ሁሌ የምታውቁት ኮኮናት ቅባት ነው የምጠቀመው። ከድሮም ጀምሬ ከስንት ዓመት ጀምሬ ስለ ኮኮናት ዘይት ተናግሬ አልጠግብም። ኮኮናት ዘይት ነው የምጠቀመው ሁል ጊዜ እንደምላችሁ። አሁን የምጠቀም ያለሁት ኮኮናት ዘይት ነው። ኮኮናት ዘይት ብትጠቀሙ በቃ የሆነ እንደ ድሮ ከበፊት ጀምሬ እንደምላችሁ በቃ በጣም recommend አደርጋለሁ ኮኮናት ዘይት እንድትጠቀሙ የሚስማማችሁ ሰዎች ካላችሁ ማለት ነው። ኮኮናት ዘይት most አያስማማም፣ ግን ኮኮናት ዘይት ግን ይሻላል ከሌሎቹ ዘይቶች፣ በተለይ ለፀጉር ጥንካሬ በጣም ኮኮናት ዘይት በጣም ቆንጆ ስለሆነ ማለት ነው። ይህ ማለት እፈልጋለሁ። የወለዳችሁ ሰዎች የጠየቃችሁኝ ነበረ። ለወለደ ሰው እኔ ከበፊት የምናገረው ነው ይሄ። ወልደሽ ፀጉርሽ የተነቃቀለ ከሆነ ወይ ደግሞ ወልዳችሁ 6 ወር 7 ወር አልፏችሁ ከሆነ ኮኮናት ዘይት ጀምሩ እና coconut massage አድርጎ ፀጉራችሁን በጣም ጥሩ ነው የሚሆነው። ምን ነገር አትቀቡ ከኮኮናት ውጭ። ኮኮናት ከእርግዝና በኋላ ለሚመጣ የፀጉር መርገፍ ትልቅ መድኃኒት ነገር ልጆች እና ኮኮናት ዘይትን ተጠቀሙት። እንደዛ ማለት እፈልጋለሁ። Anyways ሌላ ጊዜ መለስበታለሁ። ዛሬ ምን አደርጋለሁ የሀገሬ ልጆች፣ እንግዲህ የምታጠበው 2 ቀን ማለት ላይ ቀረኝ። Castor ዘይት አለኝ። እኔ castor ዘይት ይኸውላችሁ፣ ይህን castor ዘይት የ organic Ultimate Organic የሚለው ማለት ነው። ይሄ ማለት ነው። ይሄኛውን የዚህን okay original የ original መጥቷል። በፊቱ እንትን ነበረ፣ organic ነበረ። ይሄ ግን original የሚለው፣ በፊት የምጠቀመው organic ነበር፣ Ultimate Organic ብሎ ነበር፣ ግን በ original ተቀይሯል። The same company ነገር ሌሎች ከተቀየረባችሁ አንድ አይነት ነው። ኦሊቫም አለው ለነሪታ የምጠቀምላቸው ማለት ነው። እሱም አለ። ብዙ አይነት ዘይቶች አሉ። አሁን በ original በሚለው ተቀይሯል። እንዳትደነግጡ። ቆንጆ ዘይት ነው። በጣም የምወደው ዘይት ነው። ያው ይሄንን ብዙ ዓመት በፊት ነው ያስተዋወኳችሁ እና ይሄን ነው የምጠቀመው እኔ ልታጠብ ስለው ከጀመርኩት ቆይቻለሁ። ለምን የዚህ የፀጉር challenge ኣችንን ስንጀምር ነው ይህንን የገዛሁት ማለት ነው። ያው ወር አልፎታል እንግዲህ ለሁለት ጊዜ አልሰራሁላችሁም በዚህ ቪዲዮ ማለት ነው። አልነገርኳችሁም ፀጉሬ ልታጠብ ስል እንደምጠቀመው እንዴት አድርጌ ነው። አሁን ይሄንን 2 ቀን ተቀብቼ ቆይቼ ነው ፀጉሬ የምታጠበው ማለት ነው። ከመቀባቴ በፊት ግን ትንሽ ለብ አድርጌዋለሁ ማለት ነው። ለብ ብሏል ይሄ ማለት ነው። እና ይሄን እጠቀማለሁኝ። ይሄን የጃማይካን black castor oil ኡን stimulating growth oil የሚለው ይሄ በጣም ቆንጆ ዘይት ነው። ወይ ደግሞ ካላችሁ ደግሞ ይሄኛውን የ Anti Jack የ grape seed and avocado የሚለውን ይህንን የምትጠቀሙ ይሄም ቆንጆ ነው። በተለይ ልጆች ካሏችሁ ለልጆቻችሁ ልታጥቧቸው ስትል ከሆነ ዘይት በብዛት የማይስማማቸው ልጆች ካሏችሁ ይህን ተጠቀሙላቸው። ለእናንተ ራሱ ፀጉራችሁ የሚያሳክካችሁ ሰዎች ካላችሁ grape seed and avocado ሁለቱም ለ low porosity የሚመከሩ ዘይቶች ስለሆኑ ይሄኛውን ብትጠቀሙት በጣም ቆንጆ ነው። ለ low porosity ፀጉር ላላቸው ልጆቻችሁም እናንተ የምትሆኑ ፀጉራችሁ ልታጠቡ ስትሉ ከ2 ቀን በፊት፣ ከ3 ቀን በፊት እነዚህ የምትቀቧቸው ምንም ችግር የለውም። ማታ ላይ ሸፍናችሁት normal ኡን castor ዘይት ከምትቀቡ ይልቅ እነዚህ የምታገኙ ከሆነ ይህን ተጠቀሙ። ግን normal ኡን castor ዘይት ደግሞ እንቀባ የምትሉ ከሆነ ከሆነ ዘይት ጋር ቀላቅላችሁት፣ ለምሳሌ አሁን ፀጉራችሁ በጣም የሚያስቸግራችሁ፣ እየተነቃቀለ የሚያስቸግራችሁ ከሆነ ማታ ላይ ተቀብታችሁት ጠዋት ላይ ታጠቡት። ወይ ደግሞ ቀን ላይ ለምሳሌ ጠዋት ላይ ተቀብታችሁት ወደ ከሰዓት ወይ ደግሞ ወደ ማታ ታጠቡት ማለት ነው። እና እንደዛ አድርጉ። እኔ ግን የማደርገው ምንድን ነው፣ ይሄን አሁን ዛሬ ነው አይደለ? ነገ ከነገ ወዲያ ነው ፀጉር የምታጠበው። ከነገ ወዲያ ለምታጠበው ፀጉር አሁን ዛሬ ምንድን ነው? ዛሬ እስኪ ያ ሮብ ነው። ሮብ፣ ሐሙስ፣ አርብ፣ አርብ ወይ ደግሞ ቅዳሜ ነው ፀጉር የምታጠበው ማለት ነገር የሌሎች እና ይሄን ነው የምቀባው ማለት ነው። ይሄን ተቀብቼ ፀጉሬ ላይ ተዋለሁኝ። ከዛ በኋላ በቃ እንደ normal እንቀሳቀሳለሁ። አሁን already ቀን ነው፣ እወጣለሁኝ፣ ልጆቼን አመጣለሁ፣ ፀጉሬ ላይ ትቼው ማለት ነው። እንደዚህ አድርጌ በስመ አብ ወወልድ ወመንፈስ ቅዱስ ስርስሩን ፀጉራችሁን ስርስሩን ቀብታችሁ ልትታጠቡ ስለምንድን ከ castor oil ም ራሱ ፀጉራችን የሚያገኘውን የፀጉራችን ማግኘት ያለበትን ጥቅም እንዲያገኝ castor ዘይትንም ብንጠቀም ለፀጉራችን ቆንጆ ነው። በዚህ በ hair challenge ኣችን ላይ አሁን ይሄ የሌላችሁ ካላችሁ፣ castor ዘይት normal ካላችሁ ቀላቅሉት ከሆነ ዘይት ጋር። ለምን ልንታጠብ ስለሆነ በምንታጠብበት ቀን በፊት ይሄን ብንቀባ ለፀጉራችን ለእድገቱም ይጠቅመናል፣ ለብዙ ነገሩ ይጠቅመናል። እና እንደዚህ አድርገን ቀብተነው እዩት፣ ወዙ የኔን ፀጉር እዩት፣ ወዙ ምን ያህል ወዝ እንዳመጣ እዩት። እንደዚህ አድርጋችሁ አናታችሁ ላይ ፍስስ ማድረግ አቀላቅላችሁ ቅብት አድርጉትና ከዛ በኋላ ቀን ግን ስትቀቡ ግን ቀን ላይ ተቀቡት። እሺ፣ ቀን ነገር ላይ ተቀቡት። ለምን እንቅስቃሴ ስለምናደርግ ፀጉራችን ላይ እንደተቀባ ነው ይቆይና ከዛ ማታ ላይ ስንታጠበው በቃ በዛው ታጥበን እንቅልፋችን እንተኛለን ማለት ነው። እንደዚህ አድርገን እንቀባዋለን ማለት ነው። ይሄ ደግሞ ቀጥ በቀጥ ለማፍሰስም ፀጉራችን ላይ ይረዳናል። ይሄ እንትኑም ራሱ ማለት ነው ማፍሰሻው በእንደዚህ አይነት ነገር ላይ አድርጋችሁ like አሁን እንትን ካላችሁ የፀጉር massager ኤን ቆይ አመጣታለሁ። በማሳጅ ማድረጌ ማሳጅ አደርጓለሁ። እንግዲህ ግን ለእናንተ ለማሳየት just እንደዚህ ላድርግ። ያው ይህንን በደንብ አድርጋችሁ ፊት ለፊቱን የግንባራችሁን ፀጉር እዚህ ጋር ያለውን ስርስሩን በደንብ አድርገን ማጠጣት። አሁን ከ2 ቀን በኋላ ስታጠበው ፀጉሬ ምን ይሆናል? ስፈታው በጣም በቃ እኔ ባልፈታው ደስ ይለኛል። ሀገሬ ልጆች ፀጉሬ ለምን በጣም ነው ወዙን የወደድኩት። ወዙን በጣም እዩ። ውህድ መጠቀም ምን ያህል የኔን ፀጉር difference ኡን እዩት። ውህድ መጠቀምና እንደዚህ በራሳችን ቤታችን ውስጥ በሹሩባ መስራት ለፀጉራችን በጣም ትልቅ አስተዋጽኦ ነው ያለው። የኔ ፀጉር እዩት፣ በጣም ነው ለውጥ ያመጣው። እንግዲህ አይታችኋል። በጣም ተሰባብሮ ነበር፣ በጣም ተበላሽቶ ነበረ፣ ወዙ ሁሉ ጠፍቶ ነበር። አሁን ግን እዩት። አሁን ቀስ በቀስ እያለ እኔ ብዛቱ ሳይመጣ ቪዲዮዎች ብሰራበት ደስ ይለኝ ነበር። ለምን ብዛት ካመጣ ብዛት እንደሚያመጣ አውቃለሁ። የኔ ፀጉሬ ይበዛል ከተንከባከብነው፣ ፀጉር by the way ከተንከባከብነው ብዛት ያመጣል እና ብዛቱ ሳይመጣ ሹሩባ የተለያዩ ሹሩባዎች ምናምን ባሳያችሁ በፀጉሬ በጣም ደስ ይለኛል። ሀገሬ ልጆች ለምን መብዛቱ አይቀርም። የኔ ፀጉር ከኔ ጋር አብራችሁ አሁን ይችን challenge የተቀላቀላችሁ ሰዎች እስኪ ዝም ብላችሁ እኔ የማደርገውን ነገር አድርጉ። አሁን ካሁን በኋላ በአንድ ውህድ ብቻ አደርጋለሁ። ለአንድ ለ2 ወር አንድ ውህድ ብቻ እንጠቀማለን። ምን ውህድ እንደምንጠቀም ቅዳሜ እነግራችኋለሁ። ቅዳሜ ይህንን ቪዲዮ ካወረድኩት በኋላ አሁን ከነገ ወዲያ ፀጉሬን ይህን ፀጉሬን የምፈታው ስፈታው እነግራችኋለሁ ምን አይነት ውህድ እንደምንጠቀም። ከአሁን በኋላ እናንተ ምናልባት የተለያየ ውህድ ሳይሆን አንድ ውህድ የተመቸኝ ውህድ አለ። እሱን እናደርግና በእሱ ውህድ ብቻ ፀጉራችንን እናሳድጋለን። እነግራችኋለሁ ምን አይነት ውህድ እንደሆነ። በሱ ውህድ just እሱን ውህድ ብቻ ተጠቅመን challenge ኣችንን እናደርጋለን ማለት ነው። ሀገሬ ልጆች፣ ይኸው እንደምትመለከቱት ይሄን ይመስላል። እንደዚህ አድርጌ አሁን just 2 ቀን አሳድረዋለሁ። እናንተ ግን እንደዚህ አይነት ይሄ በጣም low porosity የሚበጣጠስ ፀጉር ካላችሁ ግን እንደኔ 2 ቀን አታሳድሩት፣ ወይ ደግሞ አንድ ቀን ተቀብታችሁት ውላችሁ ስራም ብትሆኑ ምን ብትሆኑ ሽታውም ቆንጆ ሽታ ስላለው ተቀብታችሁት አቆይታችሁት ማታ ላይ ፈታችሁ ታጠቡት እላችኋለሁ። ይህን ማለት ፈልጋለሁ። ይኸው የግንባር ፀጉሬንም አንድ ላይ አድርጌ ማሳጅ አድርጓለሁ። Baby hair ኦቼ ማለት ናቸው። ይኸው እንደዚህ አድርገን እዩት። እዚህ ጋር እንደዚህ ማሳጅ ማድረግ እኮ አስተዋጽኦ አለው ለፀጉር እድገት ታውቃላችሁ። ማሳጀር እኔ አሁን የራሴ የፀጉር ማሳጅ ማድረጊያ ስላለች በፀጉር የዛሬ ስንት ዓመት፣ የዛሬ ዓመት ነው 2 ዓመት ያሳያችሁ የፀጉር ማሳጅ ማድረጊያ ያለች ማሳጅ አድርጉ። ፀጉራችሁን ቅባት በምትቀቡበት ሰዓት ላይ ፀጉራችሁን ማሳጅ ማድረግ ለፀጉራችን እድገት በጣም ትልቅ አስተዋጽኦ አለው። ማሳጅ አድርጉት። ያው በተወሰነ በተወሰነ ጊዜ በሳምንት በ2 ሳምንት አንድ ቀን እንደዚህ ብላችሁ አንገታችሁን በጀርባችሁ እንደዚህ አድርጋችሁ ማሳጅ ብታደርጉ ለፀጉራችሁ እድገት ትልቅ አስተዋጽኦ አለው። ይህ ማለት ፈልጋለሁ። ይኸውና ፀጉሬ ይሄንን መስሏል። ሀገሬ ልጆች፣ እንግዲህ ከነገ ወዲያ አዲስ ቪዲዮ ሰርቼ አስገባላችኋለሁ። ፈትቼው ምን አደረኩበት፣ ምን እንጠቀማለን የሚለውን በሚቀጥለው ቪዲዮ እንወያያለን። ሀገሬ ልጆች፣ ይሄንን ይመስላል። እንግዲህ ቪዲዮን ከወደዳችሁት like አድርጉ፣ subscribe ማድረጋችሁን ደግሞ እንዳትረሱ። እንደዛ ማለት እፈልጋለሁ። ሀገሬ ልጆች፣ እወዳችኋለሁ። ሁላችሁንም በጣም አመሰግናለሁ። Thank you very much። ይጠቅማችኋል ብዬ አስባለሁ። ቅባት ተቀቡት ፀጉራችሁን በመካከል ላይ እንደዛ ማለት እፈልጋለሁ። Thank you, bye bye። አመሰግናለሁ። Bye.